ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ትንሽ የማስታውሳችሁ ነገር አለች ማለት ነው። በሴትነታችን ሴት ልጅ በኢስላም ያላት ሚና ምን ይመስላል የሚለው ማለት ነው። ግን ሁላችንም የምናውቀው ነገር አለ የሚያስማማን፣ ሴት ልጅ እንዴት መሆን አለባት፣ እንዴትስ እየሳልነው ነው ራሳችን በኒቃም ሸፈን ብለን፣ በሂጃብ ሸፈን ብለን፣ በቃ ሀያዋ ድምጿ ኮሽ አይል፣ የተባለችውን ታዛዥ፣ ጥሩ ሚስት፣ ጥሩ ወጥ አብሳይ፣ ጥሩ ቤት አጽጂ፣ ጥሩ እናት፣ እንደዚህ በቃ ከበብ ከበብ አድርገን ራሳችንን ጠቅለል አድርገን የሆነ ቦታ ላይ ቆለፍ ያደረግንበት part አለ። እና ያ ብቻ አይደለም ኢስላም ማለት፣ ያ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በእርግጥ ብለውናል። አንዲት ሴት ልጅ ከዝሙት ራሷን ጠብቃ፣ ጾሟን ጾማ፣ ሶላቷን ሰግዳ፣ ባሏን ታዛ የተባለው ነገር አለ። ጀነት ያኔ تدخل فيها كيف تشاء، صح ولا لا? ያ አይደለም። ያ ማለት ያ አይደለም ስላችሁ ምን ማለቴ ነው? ያ ብቻ አይደለችም። ለምን አላህ አዘ ወጀል ምን ብሎናል? ሙእሚኖች ለሙእሚኖች ከፊሉ በከፊሉ ላይ ረዳቱ ነው። بعضهم لبعض أولياء يأمرون بالمعروف وينهون عن المنكر። በቃ ከመጥፎ ነገሮች ይከለክላሉ እየተረዳዱ ማለት ነው። በጥሩ ነገሮች ደግሞ ያዛሉ። በሌላም በኩል ደግሞ አላህ አዘ ወጀል እኩልነታችንንም ሆነ የነሱኑ ያክል ያኔ ጂሃድ እንደምናረግ አላህ አዘ ወጀል ሲገልጽ ለምንድን ነው የሚለው? ሙእሚኖች ከሙእሚኖች፣ አማኝ ወንዶች አማኝ ሴቶች፣ አማኝ ሙተሰዲቅ የሆኑ ሴቶች ሙተሰዲቅ የሆኑ ወንዶች፣ ጿሚ የሆኑ ወንዶች ጿሚ ከሆኑ ሴቶች፣ everything እኩል አድርጎ ነው አላህ አዘ ወጀል የሚያወዳድረን ማለት ነው። እንዲሁም የመጀመሪያ እንኳን ትዕዛዝ አላህ አዘ ወጀል ለአደም አለይሂ ሰላም ሲያዘው ምንድን ነው ያለው? ከዚህ ባህር ዛፍ እንዳትበሉ። ሁለቱንም ነው የከለከላቸው ማለት ነው። ሁለቱንም ነው የከለከላቸው። ሁለቱንም ነው ትዕዛዝም የሰጣቸው። ስለዚህ ያ ማለት ምን ማለት ነው? በዱንያ ላይ እስካለን ድረስ፣ አንደኛው የተፈጠርንለትንም ዓላማ እስካወቅነው ድረስ እኩል የሆነ ትግል ማድረግ እንዳለብን ነው ማለት ነው። እኩል የሆነ ትግል ማድረግ እንዳለብን ነው። ያ እንዲሆን ደግሞ እውቀት ያስፈልጋል። እውቀት ያስፈልጋል። እውቀትን በመፈለግ ላይ የበለጠ በርትተን ስንሄድ ራእያችን ሰፋ ይላል ማለት ነው። ከዚህ ወጥ ብቻ ከምታበስለው ሴት እንወጣና በሂጃብ ተጠቅላላ ድክመቷን ከሸፈነችው ሴት ወጣ እንልና የራሳችን የሆነ ራእይ ይሆነናል ማለት ነው፣ ይኖረናል። የራሳችን የሆነ ግብ ይኖረናል ማለት ነው። አይ ይሄ ነገር እንዲህ ቢሆን ይስተካከል ብለን ሀሳብ የምንሰጥበት እውቀት ይኖረናል ማለት ነው። ዞርም ብለን ካየን የሶሃቦች ታሪክ እንደምናነበው ካየነው ደግሞ፣ እንደምናየው ካየነው ደግሞ ያላቸው የእውቀት ጥግ፣ ያላቸው በፈተና ላይ ያላቸው ጥንካሬ፣ የሚያልፉበት ጥበብ፣ በቃ እያንዳንዱ ነገራቸውን በእነሱ እያንዳንዱ ነገራቸውን ማየት ከቻለን እውቀት መሰረታቸው ነው። ከዛ ደግሞ የዲነል ኢስላም ደግሞ የነሱ ግባቸው ነው። ስለዚህ እነዚህን ሁለት መሰረት ነገሮች ይዘዋል። ሶስተኛ ነገራቸው ደግሞ ከጌታቸው ጋር ያላቸው ተወኩልም ነው ማለት ነው። ስለዚህ በነገራቶች ላይ እውቀትን ይዘው፣ አስለን ሲጀመር ያለ እውቀት ምንም ነገር የለም። እውቀት ከተግባር ይቀድማል አይደለ እንዴ? ስለዚህ እውቀትን በመፈለግ ላይ ከበረታን እማንጠነክርበት እማናስተካክልበት ማንኛውም ህይወታችንን ማለት ነው፣ በትዳርም ላይ ሆነ ከሰዎች በማህበራዊ ግንኙነታችንም ላይ ሆነ በየትኛውም ግንኙነታችንም ላይ ማለት ነው፣ በስራ ላይም ሆነ በእውቀት በመፈለጋችንም ላይ ሆነ በእያንዳንዱ ነገር በቃ በህይወት ላይ ያጋጥሙናል የምንላቸውን ነገራቶች በሙሉ ለማለፍ፣ በፈተናዎች ላይ ለሚኖረን ጥንካሬ፣ ከጌታችን ጋር በሚኖረን ግንኙነት ማማር፣ የህይወታችን መስተካከል፣ ደስተኛ ሆኖ የመኖር፣ ስኬታማ ሆኖ የመኖር እያንዳንዱን ነገር ልንጎናጸፍ የምንችለው የመጀመሪያው ነገር እኛ ከዚህ ከተቆለፈብን በር ወጣ ብለን ስናስብ ነው። የሆነ ትልቅ ራዕይ ሲኖረው ያ ሰው ለዛ ግቡ መታገል ሲጀምር፣ መኖር ሲጀምር፣ ለዛ ግብ መታመን ሲጀምር፣ ሲለፋ ያ በቃ የእሱ ስኬቱም ነው። ደስተኛ የማይሆንበት መንገድ የለም ማለት ነው። በቃ ያ የምትራመጅበት መንገድ፣ የምትሄጅበት ጎዳና ስኬት መሆኑን ታውቂያለሽ። ያ ደግሞ ዲንሽ ነው ማለት ነው። ያ ደግሞ ዲንሽ ነው። በእያንዳንዱ መንገድሽ ላይ ከመጥፎ እየከለከልሽ፣ በመልካም እያዘሽ፣ እውቀትን እየፈለግሽ ስትጓዢ ከዚህ የበለጠ የተስተካከለ ህይወት ትኖራለሽ ብዬ አላስብም። ለምን? እውቀት ሲኖርሽ ችግር ቢፈጠር መፍትሄ ትፈልጊያለሽ፣ ብልጠት ይኖርሻል። የሰዎችን ድጋፍ የሰዎችን እርዳታ ፈልገሽ ከምትሄጅበት ቦታ አትቆሚም። በራስሽ መተማመን ይኖርሻል፣ ጥንካሬ ይኖርሻል። ለሌሎች አርአያ መሆን ትችያለሽ። ርቀሽ አትሂጂ። ለልጆችሽ ጥንካሬን አውርሰሽ ታልፊያለሽ። ለእህትሽ፣ ለእናትሽም ሊሆን ይችላል፣ ለጎረቤቶችሽ፣ በዙሪያሽ ላሉ ሰዎች መልካም አርአያ ሁነሽ ማለፍ ትችያለሽ። ስለዚህ ራሳችሁን አትሸሽጉት፣ ራሳችሁን አትደብቁት። ደካማነታችንን ያኔ እኛ እኮ አሁን ሴት እኮ ሀሳባችንን እንኳን እኮ በትክክል መግለጽ የማንችል እንኳን አይደለንም እኛ ትንሽ እንኳን አውቀዋል ብለን የምንላቸው ሴቶች እንኳን እኮ እንደዚህ በሀሳብ ቦታ ላይ፣ በውይይት ቦታ ላይ፣ በመድረክ ላይ ተቀምጠው ሀሳቡ የተሳሳተ እንደሆነ እያወቁ ይሄ ነገር አይሆንም ወይም እነሱ ጋር የተሻለ ሀሳብ እንዳለ እያወቁ አይናገሩም። Confidence ያጣን ሴቶች ነን ማለት ነው። ማለት በራስ መተማመን የሌለን፣ የራሳችን ራዕይ ማስተላለፍ የማንችል፣ ስለኛ ስለ ራሱ አንድ ሰው ስለ ራሱ ጥሩነት መናገር የማይችል፣ ማለት ስለ ራስ ጥሩነት ራስን ማሞገስ በጣም እንትን ሊሆን ይችላል። ያ አይደለም ግን አንድ ሰው ራሱን መግለጽ አለበት። ለፍቶ ስላገኘው ነገር፣ ስለ ስኬቱም ሊሆን ይችላል፣ ስለ መንገዱም ሊሆን ይችላል፣ ስለ እውቀቱም ሊሆን ይችላል። ይሄ እንዲህ እንዲህ ነው እኮ ብሎ መናገር የሚችልበት ደረጃ ላይ መድረስ መቻል አለበት ማለት ነው። ያ በራስ ከመተማመን ይመጣል። እውቀት ነው ደግሞ አንድ ሰው ሲፈጠር ያለው ነገር አለ፣ ግን እያደረ ደግሞ ሊያካብተው፣ እያደረ ሊያስተካክለው፣ እያደረ ሊጨምር ሊለውጠው የሚችለው ነገር ምኑን ነው? ስነ ምግባሩን ነው። ያ ደግሞ ስነ ምግባሩ ደግሞ ምንድን ነው የሚቀየረው? በእውቀቱ ነው ማለት ነው። ያ ስነ ምግባር ደግሞ ወደ ምን ይወስድሻል? አንቺን ወደ ተሳካ ሀያት ይወስድሻል ብዬ ነው የማስበው። ይሄ ነው የማስበው። ማለት የሰው ልጅ የተሰጠው እውቀት አለ። ያን እውቀቱን ማዳበር ይችላል። እውቀቱን እያዳበረ ሲሄድ ምንድነው ሱሉክያትሽ ይስተካከላል ማለት ነው። በቃ በእያንዳንዱ ነገር ላይ ያለሽ ተዓሙል ይስተካከላል ማለት ነው። ነገራቶችን እንዴት ታያቸዋለሽ? Even ሀያትሽን የምታይበት መነጽር ሁሉ ይቀየራል ካለሽ እውቀት አንጻር ማለት ነው። የሰው ልጅ ትምህርት ቤት ብቻ አይደለም ገብቶ የሚማረው። ሀያት ብዙ ነገር ትምህርት ቤት ውስጥ ገብተን ከተማርነው ሀያት ያስተማረችን ነገር በጣም በላጭ ነው፣ በጣም በላጭ ነው። ኢንሻአላህ። ስለዚህ ራስሽን ወጣ አድርገሽ እንድታዩ፣ ራዕይ ኑሮሽ ግብ ኑሮሽ እንድታዩ፣ ከዚህ ያኔ ባህል ወግ በሰዎች ራስሽን የማየቱን ነገር አቁመሽው ራስሽን የምታዳምጭበት መንገድ ላይ ለመግባት ዲንሽን በደንብ ወደ ማወቁ ላይ አተኩሪ ነው የምለው ማለት ነው። እኔ ይሄን ነው የምለው። ኢንሻአላህ በዚህ ላይ ስትበረቱ ጥሩ ነገር ጥላችሁ ጥሩ ነገር ሰጥታችሁ የምታልፉ እህቶች ትሆናላችሁ ብዬ አስባለሁና ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።